ከአዲስ አበባ ወጣ ብሎ በፈረንሳይ በኩል ጅብ ዋሻ ወደሚባለው ቦታ እየሄድን ነው። ገና ብዙ አልተጓዝንም። ዳገቷ ግን ትንሽ ፈታኝ ናት። የድንጋዩ ኮረኮንች እንደምታዩት ነው። ይህንን አልፈን ግን ከፊታችን ደግሞ ደስ የሚሉ ጫካዎችን አልፈን እንሄድና ከዛ ገደላማ የሆነው cliff ቁልቁል ጅቦችንም ከብቶቹንም ልጆችንም ወደምናይበት ቦታ እንሄዳለን። አንድ ላይ የጅብ ዋሻ ጅቦች ምግባቸው ምን እንደሆነ እኔ አላውቅም፣ ወይ ሌሊት የሚታደን አውሬ ካለ አናውቅም። ነገር ግን ሁሉም በአንድ ቦታ፣ እኛ ከላይ ሆነን እነሱ ከታች፣ ሁሉም አንድ ቦታ ላይ ተቀምጠው እናያቸዋለን። አሁን ስንሄድ የምንጠብቀው እሱን ነው። ጅቦቹም ፀሐይ እየሞቁ ድንጋይ ላይ፣ ከብቶቹም ሳር እየጋጡ፣ እረኞቹም እንግዲህ ጅብ ካልበላቸው ከሰው ሊሆን ይችላል ከብቶቻቸውን የሚጠብቁት። ስንደርስ እናያለን። እየጋለቡ የሚመጡ ሰዎች ነበሩ። ልክ እንደኛ ለጉብኝት የመጡ ማለት ነው።
እኔ እባክህ ስልኬ ሞልቶ ቪዲዮዎችን ሁሉ ደለትኩት። ከዛ አስጠላኝ።
ይሄ አዎ፣ ይሄ ያምራል። ግን ያ የጽዱ ዛፍ Pine ነው አይደል?
ጨለማ ውስጥ
ያ ባለፈው የሄድንበት። አዎ፣ ግን ያምራል። ይሄ
ነገር YouTuber ነው። 1000 subscriber አለው።
እንዴ 2500፣ 2500።
ስጥልኝ በእናትህ።
Okay። አተ እዚህ ጋር ግን ቆይ በእናትህ ፎቶ ላንሳ እንዳገቡ።
እሺ፣ ምርጥ ነው ነው አንተ ያምራል በጣም።
በጣም ያምራል። የሆነ በሸራ የተሳለ ስዕል ይመስላል። ግራና ቀኝ ዛፉ።
ጂኦሜትሪው ደግሞ ያምራል።
ከዚህ በጣም የሚያምር ጫካ ከፊታችን አለ ካላለፍ ነው በስተቀር። ያ ቤት ባለፈው መተን ነበር አይደል? ያ የጽዱ ጫካ አሁን እየገባን ነው እንደዚህ ውስጥ።
I think የረሱ እየሄደ ነው።
Okay፣ እሱ በጣም ደስ የሚል ፊልም ሁሉ ቢሰራበት የሚያምር ቦታ ነው። ይሄ ነው እንዴ? ይሄ አይደለም።
ቲቪ እያየሁ ነው የመሰለኝ ታውቃለህ። Outdoor ወጥቼ በሱ ውስጥ
አዎ። በሞባይል ውስጥ አየው። አዎ፣ okay። ይለፉልኝ። እንግዲህ some celebrities are passing። አላየውሽም በደንብ፣ ይደገምልኝ። ይሄ እንዴት ነው? ስንት ጊዜ ተጉዘሻል እስካሁን? ይሄ ስንተኛ ጊዜሽ ነው? የመጀመሪያሽ። በጣም ጎበዝ ነሽ። ግን እኮ ያው ትንሽ መንገድ ነበር የሚደክመው ያቺ ቅድም ዳገቱ ያለበት ቦታ እንጂ አሁን አንቺ ይህን መጥተሻል። የሚቀጥለው ዳሞቻ ካለ መምጣት ትችያለሽ። አዎ።
አሁን ልክ ናት። እኔ ደግሞ normal መቅረቴ ትናንት በምን አውቃለሁ ያሉት ነው። ከፍለው ነው እንደዚህ የሚቀሩት ፈረንጆች።
ከፍሎማ የሚቀር የለም። ከፍለው ነው እንደ የቀሩ? የቀረው ሰው እንኳንም ቀረ፣ ይበዛብን ነበር።
ብዙ ሰው ግን አለ።
አዎ፣ በቂ ነው።
ስድስት ሰው፣ አንተ ኤርሚያስ እንትና ቀርቷል ነበር እሱ።
እንግዲህ ምቹ ስድስት ሰው ነው ያለ ምቹ።
ስድስት ሰው ሁለት ጊዜ ነው የቀረው ልጁ። አሁን ደግሞ ሌላ ሰው ማመጣ ብሎ ተመዝግቦ አሁን ቀረ። ከዛ በሚቀጥለው አሸጋግርልኝ።
እንደሚታይ ካሜራ ላይ።
ያ horror ፊልም እንግዲህ እዚህ ውስጥ በእውነት እዚህ ውስጥ የመጀመሪያው የኢትዮጵያ horror ፊልም ይሰራል። Werewolves። ይሄ ነው እንግዲህ የ pine ጫካ። በጣም ትላልቅ የ pine ፍሬዎች ወድቀው ይገኛሉ። የሚበሉ አይደሉም። ጸጥ ያለ ነው። Wow! ጸጥታው፣ ጨለማው፣ የዛፎቹ ቀጥ ቀጥ ያሉ ብዛታቸው ግን እንደዚህ ደስ የሚል ሆኖ ለብቻ ቢሆን ትንሽ የሚጨንቅ ይመስለኛል። እስኪ ከመሃል ገብተን ወደ ላይ Judge, do you want help with the bag?
No, it's okay.
Okay.
I need the bag.
Yeah.
I need it to break my lower back.
Oh, really?
Yeah, because it's been a while since I went through this experience.
Okay. You do similar hiking in Kenya?
Yeah.
All right.
Like the last hike I did in Masai Mara in July.
Okay.
Yeah. So since that time it's been a while.
አምጣ። የምር ስጠኝ እፈልጋለሁ። አለኝ እኮ።
እንደገና ልቀምልኝ ብዬዋለሁ። ለቤት ለጌጥ እፈልገዋለሁ።
እና እኔ የባለፈው ራሱ በቃ አሁን ቀረጻ ቁሜ እሱን መልቀም አለብኝ።
It's amazing. It look a bomb, right?
Yeah, it does.
እስኪ ና ና፣ እጅህ ላይ እጅህ ላይ እንዳለ
Hand grenade.
Maybe at Police will just
እጅህ ላይ እንዳለ። By the way, these are called cones.
Cones.
Yeah.
Pine cone.
Pine cone.
Pine cone.
Yeah. ይሄ እንግዲህ ከዛፎቹ የረገፈው ሳር የመሰለ እግር ላይ እንደ ስፖንጅ ነው feel የሚያደርገው።
ስምጥ ስምጥ ይላል። Sneaker ጫማ። አሁን እኔ cone እየፈለኩ ነው። ይሄው አንድ ትንሽ አገኘሁ። ይቺ ማለት ነው። ግን ትላልቆች አሉ። አንድ አለኝ ከዚህ በፊት። ዛፎቹ pine trees ይባላሉ። ዛፎቹ pine tree ይባላሉ። ፍሬዎቹ cone ወይም pine cone ይባላሉ። ለምንድን ነው ግን ብዙ የሌለው? ትላልቅ የለም እንዴ? ሁለት ይሄን ማለት ነው። እነዚህ እየደረቁ ስለሆነ ነው እንጂ። Oh my God! ኃይሌ፣ ኃይሌ፣ መሀል ለመሀል ስትሄድ ታገኛለህ። ሶስት። Yeah, I'm picking the cone. Okay.
Shopping ላይ ነኝ ሲል
ሰላም ነው። ጅብ ዋሻ ለመድረስ በጣም አጭር ርቀት ደርሶናል፣ ቀርቶናል። ገለባ ለማገዶ መግዛት የሚፈልግ እንግዲህ እዚህ እየመጣ እየጫነ መሄድ ነው። ትፈልጊያለሽ? እ ገለባ እንጀራ መጋገሪያ ምናምን እ አንድ ተሸክመሽ መሄድ አለብሽ። እ ያው እንግዲህ ወይ ኋላ ሊወስዱት ነው ወይ እዚህ መጥቶ የሚገዛ በመኪና ይጭኑላቸዋል። እንዴ ምንድን ነው ይሄ ጫካ ሙሉን? እስካሁን የሚገርመው አንድም የወፍ ድምፅ አልሰማሁም። አንድም የወፍ ድምፅ አልሰማንም። በቃ እዚህ ውስጥ እኮ ነው ደረስን። በቃ እዚህ ውስጥ እናርፋለን። ከዛ ትንሽ walk አድርገን ጅብ ዋሻ አለ። ምንም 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 የወፍ ድምፅ ሰምተሻል እስካሁን ረቂቅ? በእውነት የት ጋር? እኔ ሳፏጭ የሰማሽውን አይደለም። ምን ቢበላሽ ቢበላሽ ደስ ይለኛል። አንተ ታሜ፣ ወፍ የለም እንደዚህ ጫካ ውስጥ? ወፍ የለም እንደዚህ ጫካ ውስጥ? እ እ ይሄ እንግዲህ ታሜ ይባላል። አንድ ቀን ወርቅ ሜዳሊያ በልቶ እናጨበጭብለት ይሆናል፣ አናውቅም። ምን ደረጃ ላይ ደርሰሃል አሁን?
አሁን ጥሩ ላይ ነኝ። አሁን አሁን በፊት ፕሮጀክት ከነበረ አሁን ክለብ ገብቻለሁ።
ምንድን ነው ጥሩ ማለት? ተው እንጂ፣ መቼ ጀምሮ?
ከዛሬ 3 ወር በፊት።
አረ ማንን ክለብ አገኘህ?
አራዳ ክፍለ ከተማ።
ተው እንጂ። እና ከዛ አሪፍ coach ምናምን ነገር አለ ወይስ ምንድን ነው?
አለ፣ አለ።
ደሞዝ አለው ወይስ ምንድን ነው? ለአንተ አሁን ለውጡ ምንድን ነው?
የትራንስፖርት አለው። 2000 ምናምን ይከፍላል።
ስለዚህ አሁን ለአንተ ወደፊት የአትሌቲክስ ህልምህን ለማሳካት በምን መልኩ ነው የሚጠቅምህ?
በጣም ይጠቅማል። ክለብ ስለሆነ ብዙ competition ኖች አሉት። በዛ competition ደግሞ ጥሩ performance ላይ ከሆንክ ወደ ተሻለ ክለብ ያስገቡሃል እና በቃ ጠንክረህ ከሰራ።
እስካሁን ተወዳድረሃል በ3 ወር ውስጥ ነው?
አንዴ ተወዳድሬያለሁ። አቋም መለኪያ አድርጌያለሁ።
ተው እንጂ።
ጥሩ ላይ ነበሩ።
Okay፣ ጥሩ ውጤት አግኝተህበታል። Good luck። መቼ ዓለም አቀፍ ውድድር ላይ መቼ የምትቀርብ ይመስልሃል?
እንግዲህ ያው ጠንካራ ስትሆን ነው እዛ ላይ የምትቀርበው። እንግዲህ እየሰራ እየሰራ ስትሄድ ጠንካራ ከሆንክ ሰዓት ታይና ያው ተመርጠህ።
አሁንም በአጭር ርቀት ነው እየሰራ ያለው?
መካከለኛ distance።
መካከለኛ ርቀት። ተስፋ የሚሰጥ ሰዓት ደርሰሃል?
አዎ፣ ጥሩ ላይ ነኝ። አዎ።
አይዞህ በርታ።
በፊት 2:08 ነበርኩኝ።
ለምን ያህል?
800 ሜትር።
800 ሜትር 2:08 ነበር።
አዎ፣ አሁን ደግሞ 1:58።
1:58። ሪከርዱ ስንት ነው?
የዓለም ትልቅ ነው እሱማ 1:40 ነው።
1:40።
1:40።
አንተ የዓለም ሪከርዱ?
አዎ፣ የዓለም ሪከርድ አዎ።
ታዲያ አሁን አንተ 1:58 ደርሰሃል ማለት እኮ ነው።
አዎ። እሱም በኬንያዊ ዴቪድ ሩዲሻ ይባላል። እሱ ነው የተያዘ።
ተው እንጂ፣ 1:58፣ 1:40 የሚለው።
እንዴት አባቱ ነው የያዘው?
Okay።
1:40።
አይዞን እንደርሳለን።
እሺ። Okay፣ እሺ።
አ?
አመሰግናለሁ።
ይሄ እንግዲህ ከገበሬዎች የሰረቅነው፣ ከገበሬዎች ማሳ የሰረቅነው የስንዴ እሸት ነው። ጠብሰን ልንበላ ነው። ኑ ኑ፣ ወደ ጅብ ዋሻ እንሂድ።
አዎ፣ እስኪ ጅብ ዋሻ አገባቧን ለማየት ከዚህ ጀምረን እንሂድ። ግን ይቺ ከፊታችን ያለችው ትንሽ ዛፎች እንዳለፉ እዛ ጋር ከፊት ለፊት ወዲያ ተሻግሮ ያለው ከገደሉ በታች ያለው ሜዳ ነው። እዚህ ከፊታችን ያለው ቦታ ግን vertical የሆነ፣ I don't know እንግዲህ አንድ 30 40 ሜትር የሚሆን ወይም 50 ሜትር የሚሆን ገደል ይሆናል። ከገደሉ ስር ጅብ፣ ከብትና ሰው አንድ ላይ እናያለን። አሉ እንደ ጅቦቹ? እነዚህ ደግሞ mountain bikers አሉ እንዴ ጅቦች አያችሁ? አልወረድሽም እንዴ? እንዴ? አዎ፣ እዚህ ታች ነው። ጅቦቹ አሉ። ወይኔ እንዳለ ታርሷል እንዴ አሁን ቦታው። ኧረ በለው በለው። ሰው by the way ድምጽ ሲሰሙ ይገባሉ አዎ።
አይደለ?
አይ ቀንሱላቸው ድምጽ።
እውነት።
ይሄ ነው ቦታው። Vertically
ልጅ አለው መሰለኝ።
የት ጋር ነው?
እዚህ ጋር፣ እዚህ ጣት።
አዎ፣ መሀል ላይ። አዎ፣ በቃ ሁልጊዜ እነዚህ ድንጋዮች ድንጋዮች ያሉበት ቦታ ላይ።
ብዙ ናቸው፣ ሶስት ናቸው። ፀሐይ ያያሉ እንዴ ግን እነሱ?
እኮ አዎ።
መንቀሳቀስ ይችላሉ።
Yeah፣ አሁን እዛ ጋር የተኛ ጅብ አለ። እስኪ
እንዳትወድቂ ግን ሰው ከገፋ።
እስኪ የትኛው ድንጋይ?
ከብት ጋር አብረው ይውላሉ። ከብቶችን አይነኩም።
Yeah.
የትኛው ድንጋይ ላይ ነው ያለው? እባካችሁ አረ እንዳትወድቁብኝ ከኋላ።
እንዳትወድቁ።
አዎ።
አንድ ሰው ከገፋ እንትን ትላለች። Yeah, I see them, yeah.
I think when ማን ያነሳናል? ከላይ
ይሄው ላሞቹ።
እነዛ ሳይክሎች እኔ ላንሳ።
እዚህ ውስጥ ጅቡ ገብቶ ቀርቷል። የሚወጣ አይመስልም። ከዛ ይሄ ነው እንዴ? ተንቀሳቀስ እስኪ አንተ ነህ። አዎ ያውና chill እያደረገ ያለው ጅብ። ከዛ
እዛ ጋር ሴተኛ ነው አየሽው?
ወጣ ሁለተኛ።
የት አለ?
እዛ rocky የሆነው ላይ።
Oh yeah.
አንዱማ ፈታ ብሏል።
ያውና yeah ተኝቷል።
ሲያልፍ ደግሞ በጣም ትልቅ ነው።
ጅብ ይሄን ያክል ትልቅ ነው እንዴ?
ባጠገቡ
ትልቅ ናቸው በጣም።
ያውም ይሄ አንገቱ ወደ ጎን ስለሆነ ወደ ላይ አቁሞት ብታየው አለው።
ስማ ግን ለጅብ ያለን አመለካከት
ይኸው ይኸው ወደዚህ አንድ ፊት
ነይ ነይ ወደዚህ group ፎቶ ላይ ያዥ እጄ።
ሲሳይ ነው።
They're looking at us ታውቃለህ?
በጣም ብዙ፣ ኧረ በጣም ብዙ ናቸው ነው።
ጅብ ማለት ብዙ ትርጉም አለው። ትልቅ ጆሮ አለ።
እንደ እየጮኻችሁ ስለሆነ ነው እኮ አትጩሁ።
እንደዛ ነው እንዲወጡ እኮ ነው።
እንዴ።
ወይኔ ሰብሰብ ብለው ከመጡ እኔ መሮጥ አልችልም።
Wow!
ስንት ይሆናል?
አሁንማ ብዙ ወጣ።
Ah, yeah, okay.
One, two, three, four, I see. Five.
Okay.
And there's one.
Did someone say meow?
ተው በእግዚአብሔር ከዚህ አካባቢ ሊኖር ይችላል።
And the cow wasn't worried?
Yeah.
It seems so. I'm surprised as well.
I know. What do they eat? There's another one up there. There's loads of I wonder.
How come they don't attack the cow?
No.
ስማ እስኪ ብስኩት ስትሰጠኝ ፎቶ እንነሳ።
በጣም ብስኩት ላይ ቆየ ግን አንተ።
ገና አልፋታህም። ለብዙ ዓመት።
ስመጣ ከማመደበቅ
አረንጓዴነቱ በጣም ነው የሚያምረው።
ይህን የምታበሉን ይህን ሁሉ መንገድ በእግራችን ተጉዘን
የሚገባ አይሄድም።
እሱንም ድፊው እ?
መጨረሻ ላይ ይሻላል።
አይብዛ፣ መጨመር ይቻላል።
ኧረ ይሄ ጨው አላማረኝም። ኧረ ኃይሌ እነዚህ ልጆች ኧረ ብዙ ነው ኃይሌ።
የውሃ መጠን ያላውቅም።
እንዴ ኋላ እየተቀመሰ ጨው ኋላ ነው የሚደረገው። ይህች ልጅ ልገለን አስባለች።
ይሄን ነገር ዘይት።
ስማ ወፍራም ሽሮ እየሰሩ ነው። ምኑ በዝቶ እንደሆነ ታውቃለህ? ጨው በዝቶ።
ጨው በጣም ከመብዛቱ የተነሳ
አዎ። እ ኃይሌማ እኔን መሳደብ እኮ አንደኛ ነው።